አረፏል። እኛ አለናል። ምን እያለ ነው? ህይወትን ቀጥለ በኃጢአት ላይ ኃጢአት እየሰራ ኑር ሳይሆን እድሜ የሰጠው ወደ ማን እንድትመለስ ነው? ወደ እኔ እንድትቀርብ ነው እንጂ ልቦና ደንድኖ በዛው በኃጢአት ላይ ኃጢአት እየሰራ እንድትሄድ አይደለም ማለት ነው። እግዚአብሔር ዝም ያለለት ነው ሰው መፍራት ያለበት የሚለውን ሀሳብ ልነግራችሁ። ይህንንም ፈርዖን ላይ ነው የምናየው። ፈርዖን እግዚአብሔር 11 መቅሰፍት ሲያመጣበት አንዴ ጉንዳኑ፣ አንዴ ነዘር የሚናደፉ እባቦችን፣ አንዴ ደግሞ በኩር የሆኑትን በየቤቱ ሲገልበት ሲመለከት ምንም ፈርዖን ሊመለስ አልቻለም። ሊመለስ አልቻለም። የሚገርማችሁ መጨረሻ ላይ ፈርዖን 430 ዘመን የግብጾች እስራኤላውያንን በባርነት ይዞ በደማቸው አንዴ ሐውልት አንዴ ፒራሚድ ታውቃላችሁ? የግብፅ ፒራሚድ በእስራኤላውያን ደም የተሰራ ነው። በደም የተሰራ ነው ያ ፒራሚድ። ያንን ሁሉ እያስደረገ ባለበት ሰዓት እግዚአብሔር እስራኤላውያንን ከግብፅ ባርነት ከፈርዖን ነፃ ሊያደርግ ፈለገ። ሙሴንም አስነሳውና መልአኩ ቅዱስ ሚካኤል ልኮ ከግብፅ ባርነት ከ430 ዘመን ሲወጡ መንገዳቸው ላይ እስራኤላውያን በሙሴ መሪነት በቅዱስ ሚካኤል አመልካችነት ሲወጡ የኤርትራ ባህር ወይም ቀይ ባህርን አገኙ ይላል። ስለዚህ ሙሴም እንዴት ይሻገር? ባህር ነው። ኤርትራ ባህር ማለት አስቡት ምን እንደሚያውቅ። መሻገር ሲያቅታቸው በመልአኩ በቅዱስ ሚካኤል አማካኝነት ቅዱስ ሚካኤል ሙሴ ምን አለ? በያዝከው በትር ይህንን ውሃ ምን በለው ምታው አለ። ከዛም እንደምን እንደ ግድግዳ ቆመ። ሲመታው በያዘው በትር ምን ሆነ? ያ ውሃ እንደምን ቆመ? እንደ ግድግዳ ቆመ ማለት ልክ እንደዚህ እንደምታዩት ግድግዳ ቆመና መሀሉ ምን ሆነ? መንገድ ሆነ። ከዛ እስራኤላውያን ምን አሉ ይላል? ተሻገሩ። ይሄ በማን ኃይል ነው የሆነው? በእግዚአብሔር። እግዚአብሔር ውሃውን ካዘዘ ይሆናል አይሆንም? ግድግዳ ይሆናል አይሆንም? ይሆናል። የሚሳነው አምላክ ስላልሆነ ነው። ከዛ እስራኤላውያን ሲሻገሩ ተመልክቶ ፈርዖን እነሱን ሊገድል ሰረገላውን ወታደሮቹንም ጦሩንም ይዞ መጣ ይላል። በዛ ተመቶ በቆመው ውሃ መካከል እስራኤላውያን ሲሄዱ አይቶ እሱ መሻገር ጀመረ። ፈርዖን ወታደሮቹን አስገባ። መሀል ላይ እስኪገባ ድረስ እግዚአብሔር ዝም አለ። አያችሁ፣ ዝም አለ። ከዛ በኋላ ከገቡ በኋላ ሁሉም ወታደሮች ሲያልቁ እግዚአብሔር ያንን ውሃ አዘዘ ይላል። በላያቸው ላይ ውሃው ምን አለ? ትንብት ብሎ ሁሉም አለፈ። አያችሁ፣ መሀል እስኪገቡ ድረስ እግዚአብሔር ዝም አለ አላለም? ዝም አለ። አያችሁ፣ የእግዚአብሔር ዝምታ ለጥፋት ነው ማለት ነው። ስለዚህ መፍራት ያለብን በቤተ ክርስቲያን ላይ አድሮ የሚናገረው እግዚአብሔር ዝም ያለ የቤተ ክርስቲያን ድምፅ ዝም ያለች፣ ቅዳሴ የቆመ ሰዓት፣ ኪዳኑ የቆመ ሰዓት፣ ሰዓታቱ የቆመ ሰዓት፣ የቆመ ትምህርቱ የቆመ ጊዜ፣ የዛን ጊዜ እግዚአብሔር ተጣልቶናል። የዛን ጊዜ ነው መፍራት ያለብን። ስለዚህ አሁን በመጽሐፍ ቅዱስ ላይ ስታነቡ የሰው ልጅ እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ ኑሮ አሳልፎ ሰጣቸው የሚል ቃል አለ። ሰው እግዚአብሔርን ለማወቅ ባልወደደ መጠን፣ የእግዚአብሔርን ድምፅ ለመስማት ባልወደደ መጠን ለሚራሚሮ አሳልፎ ሰጣቸው፣ ለማይረባ ኑሮ አሳልፎ ሰጣቸው ይላል መጽሐፍ ቅዱስ። አሁን መጽሐፍ ቅዱስ ላይ ስናነብ ልቦናቸውን አደነደነ፣ ለማይረባ ኑሮ አሳልፎ ሰጣቸው የሚሉ ጥቅሶችን እናገኛለን። ይህ ማለት ምን ማለት ነው ስንል ሰው ወደ እግዚአብሔር መመለስ ስላልወደደ እግዚአብሔር ያን ሰውዬ እንደ ፈቃዱ እንደ ምኞቱ እንዲሄድ ፈቀደለት ማለት ነው። የሰማችሁ? ለምሳሌ መጽሐፍ ቅዱስ ላይ የሰው ልጅ የእግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ ኑሮ አሳልፎ ምን አላቸው? ሰጣቸው ይላል። ምን ማለት ነው ከተባለ ይሄ የሰው ልጅ እንደ ፍላጎቱ እንደ ምኞቱ እንዲሄድ እግዚአብሔር ምን አለለት? ፈቀደለት ማለት ይፈቅድላል። ምን ማለት ነው? ይሄ ኃጢአት ጽድቅ መስሎ እንዲታይ ይሆናል። በቃ ስትሰክር ስካር፣ አይ በቃ ምን ችግር የለውም እኔ እኮ የሰከርኩት ብርዱ ስላስቸገረኝ ሞቅ ብሎኝ እንድተኛ ነው እንድትል ያደርጋል። መቼ? እግዚአብሔርን ለማወቅ ባልወደድ መጠን ማለት ነው። ሰው ስታማ እንዴ ምን ችግር አለ? ይሄ በቃ ምግብ መስሎ ይታያል። ሰው ማማት አጠገቤ ያለውን ጓደኛ ታማለህ። ዝሙት እንደ ውሃ ትጠጣዋለህ። ኃጢአትን እንደ ውሃ መጠጣት ማለት ነው። እግዚአብሔር እንደዛ እንድትሄድ ይፈቅድልሃል። በቃ እንደ ምኞት ደልቶኝ ተመችቶኝ ልኑር እንድትል ያደርግሃል ማለት ነው። ለማይረባ ኑሮ አሳልፎ ይሰጣል ማለት ኃጢአቱ ምኑም በቃ ጽድቅ መስሎ እንዲታይ ያደርጋል። መዋሸት ጽድቅ መስሎ ይታያል። ሐሜት ጽድቅ መስሎ ይታያል። ዝሙቱ፣ መጠጣቱ፣ መስከሩ፣ መሳደቡ ምን ሆኖ ይታያቸዋል? ጽድቅ መስሎ እንዲታያችሁ ያደርጋል።
እግዚአብሔር ግን ይህንን ሲያደርግ ስለጠላን ወይም ደግሞ ወዶ ፈቅዶ እንድንሄድ ፈልጎ አይደለም። እኛው ራሳችን ከእግዚአብሔር ሐሳብ ጋር መስማማት ስላልፈለግን እንደወደድን የምንሄደው በማን ምክንያት ነው? በእኛ በራሳችን ምክንያት እንጂ እግዚአብሔር ወዶ ፈቅዶ የፈቀደልን አይደለም። እኛ ራሳችን ከእግዚአብሔር ጋር መኖር ምን ስላላለን ስላልፈለግን እንጂ እግዚአብሔር አስገድዶ ይሄ ነው መንገዱ በዚህ ጋር ሂድ አይልም አይልም። ለምን? የነፃ ፈቃድ አምላክ ነው። ነፃ ፈቃድ ሰጥቷል። እንደወደድከው እንድትሄድ ፈቅዶልሃል እሱ። ነገር ግን እግዚአብሔር የሚፈልገው ወደው አፍቅረው ምን እንድትለው እንድትከተለው ነው የሚፈልገው። ሕጉን እንድትጠብቅ ነው የሚፈልገው እንጂ በግድ ና ወደ እኔ ይሄ እኮ ስህተት ነው አይልም እግዚአብሔር። ካልወደድክ ካልፈቀድክ እንደፈለገ እንድትሄድ ይፈቅዳል። እግዚአብሔር ከእንደዚህ አይነት ሕይወት ይሰውረን። ሰው ከእግዚአብሔር ሲርቅ ወደ ማን ነው የሚጠጋው? ወደ ሰይጣን ነው የሚጠጋው። ወደ ማን ነው የሚጠጋው? ከእግዚአብሔር እየራቀ ሲሄድ ሰው ወደ ማን ነው የሚጠጋው? አሁን ሀገራችንን እየመሩ ያሉ ነገስታቶች ጠቅላይ ሚኒስቴርን በሉት ምን ነገስታትን ምን በለው በድሮም በአሁኑም ከእግዚአብሔር የራቁ ስለሆኑ ስራቸው በሙሉ ሰይጣናዊ ስለሆነ ይቺን ሀገር እያመሷት 365 ቀን ያለ ማቋረጥ የኢየሱስ ክርስቶስን ስም የሚጠራ ቤተክርስቲያን፣ 365 ቀን ያለ ማቋረጥ የክርስቶስ ስጋና ደም የሚፈተትባት ሀገር ኢትዮጵያ እየታመሰች ያለችው ከእግዚአብሔር ይልቅ ሰይጣንን በሕይወታቸው ያነገሱ ሰዎች ኢትዮጵያን እየመሯት ስለሆነ እነዚህ ሰዎች ጾም አያውቁም፣ ጸሎት አያውቁም። ኢየሱስ ክርስቶስ አማላጅ ነው የሚሉ ናቸው። የድንግል ማርያምን ክብሯን አይቀበሉም። እነዚህ ሰዎች ናቸው ዛሬ እየመሩ ያሉት። ፓርላማ ላይ ያሉት 79% እንዲህ አይነት ሰዎች ናቸው። ስለዚህ ከእግዚአብሔር ይልቅ ማንን ያስቀደሙ? ሰይጣንን ያስቀደሙ። አያችሁ፣ ይሄ መንግስት ሰይጣን እንደሚመራው ማወቅ ከፈለጋችሁ ከገባበት ሰዓት ጀምሮ የሰው ልጅ ደም ይፈሳል አይፈስም? አያችሁ። ስለዚህ ሀገራችን እየታመሰች ያለችው ሰይጣን የሚመራው መንግስት ስለሆነ ይህ ማወቅ አለባችሁ። ይህን ደግሞ ማሸነፍ የሚቻለው ወደ ማን በመቅረብ ነው? ወደ እግዚአብሔር በመቅረብ ነው እንጂ እግዚአብሔርማ የመረጠው ንጉስ እኮ እንደነ ቅዱስ ይምርሃነ ክርስቶስ ኢትዮጵያን እኮ 140 ዓመት ገዝቷል። ካህን ሆኖ ቅዱስ ይምርሃነ ክርስቶስ ካህን ሆኖ ይቀድሳል። እሑድ እሑድ እየመጣ ቤተክርስቲያን ይቀድሳል፣ ከእጁ ይሳለማሉ። በንጉስነቱ ደግሞ ያከብሩታል። ንጉስም ካህን ሆኖ 160 ዓመት ኢትዮጵያን ሲገዛ 100 ይቅርታ 40 ዓመት ኢትዮጵያን ሲገዛ አንድ ቀን ኮሽ ብሎ ያውቅም ባለ ማለት እንኳን ደም መፍሰስ ማለት። አያችሁ፣ እግዚአብሔር የመረጠው እንዲህ አይነት ስራ ይሰራል። ይሄ ቤተክርስቲያን ሰንዳ ያለችው ታሪክ ነው የቅዱስ ይምርሃነ ክርስቶስ። ለምስክር ይሆን ዘንድ ሄዱ እዛ ገዳሙን ማየት ትችላላችሁ። ተአምር ይሰራል። ዛሬ ላይ ግን ከእግዚአብሔር የተጣሉ ሰዎች ይኸው የንጹህ ደም የአሮጊቶች ምንም ከነገሩ ጋር ግንኙነት የሌላቸው ሰዎች እየታሰሩ እየተገደሉ እየተሰቃዩ አሞራ እየበላቸው አይተናል አላየንም? የዚህ ሁሉ ግፍ ሰው ከእግዚአብሔር ምን ስላለ ስለራቀ ነው። ሰው ከእግዚአብሔር ሲርቅ ወደ ማን ነው የሚቀርበው? ወደ ሰይጣን። ወደ ሰይጣን። ወደ ሰይጣን የቀረበው እግዚአብሔር ፈቅዶለት ሳይሆን ማን ስለፈቀደ ነው? ማን ስለፈቀደ ነው? እኛ ራሳችን እንጂ እግዚአብሔር አይኑ እያየ ወደ ሰይጣን እንድንሄድ አይፈልግም። ነገር ግን አንተ ከፈለግ በአንተ ነፃ ፈቃድ ውስጥ አይገባም እግዚአብሔር፣ አይገባም እግዚአብሔር። ለዛ እኮ ነው ቅዱስ ዳዊት ምን አለ መዝሙር 72 ላይ እነሆ ካንተ የሚርቁ ይጠፋሉ ይላል። ከማን የሚርቁ እስኪ በሉ? ካንተ የሚርቁ ምን ይላሉ? ከእግዚአብሔር የራቀ ሰው መጨረሻው ምንድን ነው? መጥፋት ነው። መጥፋት ነው። ይገርማል። እንግዲህ መዝሙር 72 ላይ እናንተ መቼም መጽሐፍ ቅዱስ ገልጣችሁ አታነቡ፣ ግን ጥቅሱ የሚለው ምንድን ነው? ከአንተ የሚርቁ ምን ይላሉ? ይጠፋሉ። መጽሐፍ ብር ሲኖራችሁ መጽሐፍ ነው የምትገዙት ወይስ አረቄ? ምንድን ነው የምትገዙት? መጽሐፍ የሚገዛለ ይሄ ጎበዝ ነው። መጽሐፍ መንፈሳዊ መጽሐፍ የሚገዛለ ነው አረቄ ነው በኪሳችሁ ይዛችሁ የምትዞሩት? በሳኒታይዘር ዕቃ በምትመስል እንዳይነካባችሁ በኪሳችሁ አረቄ ይዛችሁ አይደል የምትሄዱት? እሺ ድስቶች እያደረቃችሁ ምንድን ነው የምትሸጡ? ምንድን ነው የምትገዙት? አረቄ ወይስ መጽሐፍ? አይ ይኸውላችሁ በእኛ ቤተክርስቲያን መጠጥ አይከለከልም።
ሰው አንድ ሁለት ለሆድ ህመም ጠጡ ተብሏል፣ መጠጣት ይቻላል፣ ግን መስከር አይቻልም። በእኛ ቤት የማይፈቀደው ምንድን ነው? እዛ ደረጃ ላይ መድረስ አይቻልም። ይሄ ይከለከላል በእኛ ቤት። ሰዎች ወደ ትምህርታችን ስንሄድ ሰው ከእግዚአብሔር ሲርቅ መጨረሻው ምንድን ነው ማለት ቅዱስ ዳዊት መጥፋት። ከአንተ የሚርቁ ምን ይላሉ? ሰው ከእግዚአብሔር ከራቀ መጨረሻው መጥፋት መጥፋት፣ አድራሻው አይታወቅም። ቢሞት እንኳን ተቀባይ የለውም። እግዚአብሔር አላውቅም ነው። ለምን? ከማን የራቀው? ከእግዚአብሔር። ይሄ ሰውዬ እድሜ ዘመኑን ማን ሲያስደስት ነው የኖረው? ሰይጣንን። ሰይጣንን ሲያስደስት የኖረ ሰው የእግዚአብሔር ሊሆን አይችልም። ስለዚህ በተሰጣችሁ እድሜ ማንን አስደስታችሁ መኖር አለባችሁ? የፈጠረንን እግዚአብሔር አስደስተን መኖር አለባችሁ። ስለዚህ አሁን ይህን ትምህርት መማር ያስፈለገን ለምንድን ነው ከተባለ ወደ ዋናው ጉዳይ ስንመጣ እግዚአብሔር ለማይረባ ጆሮ አሳልፎ ሰጣቸው፣ ልቦናቸውን አጸናባቸው የሚሉ ኃይለ ቃላትን በመጽሐፍ ቅዱስ ተጽፎ ስታገኙ ምን ማለቱ ነው? እኛ ለራሳችን በራሳችን እየጠፋን ያለነው በማን ምክንያት ነው? በማን ምክንያት ነው? በራሳችን ምክንያት። እግዚአብሔርማ ምን አለ? ዶሮ ይላል። እየሰማችሁ ነው? በዛባችሁ እንዴ? ሰዓት 15 ደቂቃ ብቻ ነው። ዶሮ ጫጩቶቿን ክንፎቿን ዘርግታ እንደምትሰበስብ እኔም እናንተን ልሰበስብ ወደድኩ ይላል እግዚአብሔር። ነገር ግን አልፈቀዳችሁም ይላል እግዚአብሔር። ምን አልኳችሁ? ዶሮ ምኖቿን ጫጩቶቿን ልሰበስብ ምን አለች? ክንፎቿን ትዘረጋለች። አይደለም እንዴ? ትዘረጋለች፣ አትዘረጋም? እኔም አለ እናንተን ልሰበስብ ፈቀድኩኝ፣ ወደድኩኝ፣ ነገር ግን እናንተ ፈቃደኛ አይደላችሁም ይላል። በቅዱስ ሉቃስ ላይ አለ። ሉቃስ ወንጌል ምዕራፍ 13 ላይ ስታነቡ አየህ፣ አሁን እግዚአብሔር እንደዚህ እያለ ነው። ዶሮ ጫጩቶቿን እኔ ከዶሮ አንሳለሁ እያለ ነው እግዚአብሔር። ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ እኔም እናንተን ልሰበስብ ወድጄ የምሕረት ክንፌን ዘርግቼ ቸርነቴን በእናንተ ላይ አድርጌ ለምንድን ነው ወደ እኔ መምጣት ያልፈቀዳችሁት ይላል እግዚአብሔር። እየሰማችሁ ይሄ እግዚአብሔር ነው እየተናገረ ያለው። አቤት ራሱን ከዶሮ ጋር እኩል አድርጎ ራሱን በዶሮ መስሎ እየነገረን ሰው መስማት አለበት። እኛ እንዲገባን እኮ ነው። ዶሮ አይታችኋታል አይደል? ጫጩቶቿ በርዷቸው ስታይ ዝም ትላለች አትልም። ቆም ትልና ክንፏን ምን ታደርጋለች? ትዘረጋለች። ከዛ ወደ እቅፏ አስገብታ ምን ታደርጋቸዋለች? ታሞቃቸዋለች አይደል? ከዛ እነሱም ደስ ይላቸዋል፣ ይተኛሉ። እግዚአብሔርም እንደዛ ነው እኮ እያረኩላችሁ ያሉት። ግን እናንተ ምን አላለችሁ? ወደ እኔ ለመምጣት አልፈቀዳችሁም። ስለዚህ አሁን ሰው እየጠፋ ያለው በራሱ ምክንያት ነው ወይስ አለ? እግዚአብሔር እኛ ወደ እሱ እንድንመጣ የምሕረት ክንፎቹን ዘርግቷል አልዘረጋም? ከጫጩ ለዛውም ከዶሮ ጋር ራሱን አወዳድሮ እንደ ዶሮ ነኝ ክንፎቼን ዘርግቼ ኑ እያልኳችሁ አልሰማችሁኝም ማለት ወደ እኔ መምጣት አልፈቀዳችሁም። ስለዚህ የእግዚአብሔርን ድምፅ መስማት ያስፈልጋል አያስፈልግም? ያስፈልጋል። ለዛ ነው ቅዱስ ዳዊት እግዚአብሔር አለ ምሕረቱ የበዛ ቸርነቱ የበዛ ከመዓቱ ግን የራቀ ነው። እግዚአብሔር መሐሪ ነው፣ ቸር ነው፣ ይቅር ባይ ነው። ምንም ኃጢአት ብትሰራ በክንፎቹ አድርጎ ወደ እሱ ሊያቀርብን ፈቃደኛ አምላክ ነው። እኛ ወደን ፈቅደን ወደ እርሱ ምን ስላላለን ስላልመጣን ነው መከራ በላያችን ላይ እየወረደ ያለው። ተግባብተናል? አዎ። ምን አለ ራሱ ባለቤቱ ክርስቶስ? ኃጢአተኛ ይሞት ዘንድ አልፈቅድም አለ። ምን ኃጢአተኛ ይሞት ዘንድ አልፈቅድም፣ ከስህተቱ ተመልሶ ከኃጢአቱ ተመልሶ በሕይወት ይኖር ዘንድ ነው እንጂ ይላል እግዚአብሔር። አያችሁ፣ ሲቀጣን እንኳን ወደ ስህተት ጎዳና ስንሄድ እንኳን ወዶ ፈቅዶ እንድንሄድ አይፈልግም እግዚአብሔር። አያስደስተውም የኛ መጥፋት። ኃጢአተኛ ይሞት ዘንድ ምን አይደለም አለ ፈቃድ አይደለም፣ በሕይወት ይኖር ዘንድ ነው እንጂ አለ እግዚአብሔር። ታዲያ አሁን እኛ እየጠፋን ያለነው በማን ምክንያት ነው? በራሳችን ምክንያት። ስለዚህ እኔ ራስ ለራሴ የምን ምክንያት ነኝ፣ የጥፋት ወይስ የልማት ብላችሁ መጠየቅ አለባችሁ። እስኪ በሉ አንድ ላይ እኔ ራስ ለራሴ የምን ምክንያት ነኝ፣ የጥፋት ወይስ የልማት?
እኔ ራስ በራሴ የምን ምክንያት
የትኛው ናቸው? አሁን ከዚህ በኋላ ወደ ምን መመለስ አለባቸው? ስለዚህ እኛ ራስ ለራሳችን የምን ምክንያቶች ነን፣ የጥፋት ወይስ የልማት?
ማለት አለባችሁ። ሰው የልማት ሰው ነኝ፣ እኔ ከእግዚአብሔር ጋር መኖር እፈልጋለሁ፣ ሕይወቴ ተሻሽሎ መኖር እፈልጋለሁ የሚል ሰው የማን ድምፅ መስማት አለበት? የእግዚአብሔርን ድምፅ መስማት አለበት። ወደ ቀልባችሁ ተመለሱ። ድሃ ስለሆንክ ይሄን ለብሰሃል፣ አኗኗር ይሄ ነው፣ ስለዚህ ይሄ ይገባል አይልም እግዚአብሔር። ሰውን አንዱን ሀብታም አንዱን ድሃ የሚያደርገው እግዚአብሔር ለምን እንደሆነ ታውቃላችሁ? ሀብታሙ ለድሃው አብልቶ አጠጥቶ እንዲጸድቅ እንጂ እናንተን እኮ ከሰማይ ዛሬ ተርበናል የምንለው እኛ ከሰማይ መና አውርዶ ማብለት ይችላል አይችልም? አንዱ በአንዱ እንዲጠቃቀም ስለፈለገ ነው እግዚአብሔር። እናንተን ተመልክቶ ማብላት የሚችል ልቦና ያለው እሱ ከእግዚአብሔር በረከት ያገኛል። ነገር ግን እናንተ አሁን በምትኖሩት ኑሮ አይ ምድር ላይ ተበሰቋቁላችኋል፣ አልተመቻችሁም፣ ቤት የላችሁም፣ የምትለብሱት ልብስ የታጠበ አይደለም፣ ስለዚህ ኑ ወደ መንግስቴ ግባ አይልም እግዚአብሔር። እንደዚህ አይነት ነገር የለም። መልካም መብላት አለመብላት፣ ጥሩ ልብስ መልበስ አለመልበስ፣ ቤት ሰርቶ መኖር አለመኖር የስራ ጉዳይ እንጂ የጽድቅ ጉዳይ አይደለም። የሰማችሁ? አዎ፣ ጥረህ ግረህ ብላ ብሏል አይደል? ለፍተህ ከሰራ ታገኛለህ። በላብህ ጥረህ ካገኘህ ታገኛለህ። ለምሳሌ አሁን እናንተ እዚህ ቁጭ ብላችሁ ብር ና ና ብር ብትሉ ይሆናል? በዓል ሲኖር አይታችሁ መድኃኒዓለም ከዛ ጊዮርጊስ ሄዳችሁ አይደል የምታገኙ? ይሄ ራሱ አንድ ስራ ነው። እንዲህ ካልተሯሯጥክ ይገኛል አይገኝም። አያችሁ? ስለዚህ መብላት፣ ማግኘት፣ ማጣት የጽድቅ ምልክት አለ። እናንተ ማየት ያለባችሁ ነፍሳችን ከእግዚአብሔር ርቃለች። እኔ አሁን ዛሬ ምን ምክንያት ነው የጥፋት ወይስ የልማት ምን እየሰራው ነው ብላችሁ ራሳችሁ ሁሉ ጊዜ አሁን በ2016 ከዚህ ሰዓት ጀምሮ ራሳችሁን የምትጠይቁት ይህን ጥያቄ ነው። እስኪ አንድ ላይ በሉ። ርዕሱን ካወቃችሁ ትምህርቴን ጨርሳለሁ። ርዕሱ ምንድን ነው?
እኔ
አይ እናንተን አይደለም እነሱ ነው። ርዕሱ ምንድን ነው? አይ በቃ እንግዳው ሳሰብ ምግቡ ነው ማለት ነው። ከመለሳችሁ ወደ ምግቡ እንሄዳለን። ካልመለሳችሁ ቆሜ ነው። ምንድን ነው ርዕሳችን?
እኔ ራሴ የልማት ምክንያት ነኝ የጥፋት።
እኔ ራሴ የምን ምክንያት ነኝ? የጥፋት ወይስ የልማት? እስኪ አንድ ላይ በሉ። የምን የጥፋት ወይስ ይሄንን እንዳትረሱ። ማታ ማውሩበት። እሺ፣ የሰማነውን በልቦናችን ያሳድራል። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን።
ዲያቆን ይቀመጥ። ችግር የለም። እሳቸው እሱ ይቀመጥ።
እንዲሁም ቃሉን ላስተላለፉት ለመምህራችን ቃለ ሕይወትን ያሰማልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የእሱ መልካም ፈቃድ ይሁንልን። መምህራችን እኔ ለራሴ የምን ምክንያት ነኝ በሚል ዘመኑንና እኛን ሁለንተናችንን ቤታችንን አኗኗራችንን በሚዳስስ መልኩ አመስጥረው አጉልተው አስተምረውናል። ወደ ሕይወት ቀይረን የመኖሩ ደግሞ የኛ ኃላፊነት ነው። ዛሬ በተቀደሱ ቅዳሴ አትናቴዎስ ላይ ምን ይላል መሰላችሁ? በዛ ዓለም ላይ ነግዶ ወጥቶ ወርዶ ያተረፈውን ፎቅ የሰራውን ነጭ ለብሶ በአደባባይ ሽማግሌ ነኝ፣ ካህን ነኝ፣ ንጉሥ ነኝ፣ ጳጳስ ነኝ ያለውን ሳይሆን እንደ ክብሩና እንደ ቃሉ እኔ ምን ላይ ነው ያለሁት ብሎ ራሱን የሚጠይቅ ራሱን ወደ ሥጋው ደግሞ አስጠግቶ ለንስሐ ቀርቦ በንስሐ ታጥቦ በንስሐ ውሃ ወይ በሥጋው ደግሞ የታተመ ልጄ ይሆናል። ሀብታሙን ስለ ሀብቱ አልፈራውም ይላል። የሚገርማችሁ ነው። ድሃውን ደግሞ ስለ ድህነቱ አልራራለትም ይላልና ከፍርድ ቀን እንደሚያመራችን ቅዱስ ፈቃድ ይሆንልን። ምክንያቱም የሰው ልጅ ዕለት ከዕለት የእግዚአብሔር ቃል ያስፈልገዋል። እኛ ለመኖር ለመዋል ምስጢሩ ሲርበን የምንረካበት ውሃ፣ ሲጠማን የምንጠጣ ውሃ ያስፈልገናል አይደል? ለነፍስም ደግሞ የሚያስፈልጋት ቃለ እግዚአብሔር ነውና የሕይወትን ቃል ቁጭ ብለን አባቶች መጽሐፍት ሲነበቡ ስንክሳሩ ሲነበብ፣ ምክንያቱም ዝቅ ብሎ ከነዳያኑ ዓለም ስንመለከት እነ 16 ዓመት ያናከ አባቱ ድሃ ሆኖ ይኖራል። 16 የሚታሰበው ማን ነበረ? 16 የሚታሰበው ኪዳነ ምሕረት ላይ የሚታሰበው አለ ገብረ ክርስቶስ። እሱ እናቱ የአባቴ ቤት ነው ለመጻደቅ አላለም። የአባቴ ንግስና ልረከብ አላለም። በአባቱ ቤት በሞግዚቶቹና በሰራተኞቹ ውሃ ሲደፋበት፣ ቆሻሻ ሲደፋበት የነበረው፣ ውሾች ሲንከባከቡት የነበረችው እናስባለን። ለቅድስና በቅቷል። በእንደዚህ አይነት ሕይወት እናንተ በዚህ በተገፋ ላይ ተቀምጣችሁ ለስጋ ደግሞ በቅታችሁ ለቅድስና ለመድረስ ትችላላችሁ። ራሳችሁ ዝቅ አታድርጉ። ምናልባት ልብሳችን እንደተባለው ልብሳችን ከልብሳችን ሰው በአስተሳሰቡ ሊለያይ ይችላል። በዚህ አይነት መንገድ እንዳንለያይ ይህ ጸሎት ፈልገናልና በድጋሚ ከቃሉ እግዚአብሔር እንዳያርቀን መልካም ፈቃድ ይሁንልን። ወደ ማዕዱ እንሄዳለን።